እዚህ ቤት እንደገባው ነው አረብ አረብ እየሸተተኝ ነው። ሌላ ሀገር አላውቅም። አረብ አረብ ግን እየሸተተኝ ነው። አረብ አረብ እየሸተተኝ ነው። ገና አድርገው ነው ያሰለጠኑት።
እኔ ምን ላድርግ ብለሽ ነው? ወድጄ መስሎሻል?
የሚገርም ነው ግን።
ይሄ ትናንት የተረፈን ሩዝ በአሳው ነው፣ ግን ሞቋል።
Normal ነው። ኧረ ሀበሻ ጀርም አይገለው።
አይ ጀርም እንኳን አይኖረውም። ይኸው ጀርም ገዳዩ።
እንግዲህ አድረን ይኸው ቁርስ ደግሞ እንደዚህ በጠዋት ተነስታ እያስተናገደችን ነው።
መልካም።
ለሚ ማለት እቺ ነች። እንግዲህ ደግሞ እንደዚህ ማርያምን ከትናንትና ጀምሮ እስካሁን still ከተኛው ጀምሮ መዳም መዳም ይሸጣል ይናፍቀኝ ነበረ በእውነት። እዚህ ውጭ አብሶ ያው እሱንም እናስገባላቸዋለን።
ግን ማለት ነው ሌሊት ልቀርጻቸው ነበር ተኝታቸው።
ለመቀረጽ ነው ደስ የሚል ነበር።
እኔ ተነስቻለሁ ከ12 ሰዓት ላይ ወፎቹ ሲንጫጩ እኛ ሳሩ ላይ ትናንት በተነጠፈበት የተኛ ነው እና ሌሊት ልቀርጻቸው ብዬ በቃ
ማየም ደስ
አሁን ቡና እየጠጣን እንጫወታለን ያሉት ነገር ነበር። እሱ ምንድን ነው ማለት ጥያቄ ሊደብርሽ ይችላል፣ ግን አረብ ሀገር እሄዳለሁኝ ብለሽ ፓስፖርትሽን አሳድሰሽ ምናምን ምናምን አየሁኝ ዩቲዩብሽ ላይ። ማለት ምን ነው ለምንድን ነው የምትሄጂው? ምንድን ነው የስራ ችግር ነው? የገንዘብ ችግር ነው ወይስ ምንድን ነው? ሱስ ነው አረብ ሀገር?
ሱስ አይደለም። እውነት ለመናገር አዎ ብያለሁኝ። ፓስፖርትም ደግሞ አውጥቻለሁ። ፓስፖርት ስታወጪ ብዙ መስዋዕት ትከፍያለሽ።
ኧረ ዱላ።
ከገንዘብ፣ ከጉልበት፣ ከመመላለስ ብዙ ነገር እና ሱስ ሆኖብኝ ሳይሆን አስቢዎችን የመሰለ ልጅ ለቅቄ ሲሄድ ሱስ ግን ምንድነው በቃ የስራ ብር ይዤ አልመጣሁኝም። ስራ የለም አልልም። ስራ በሽ ስራ አለ፣ ግን ስራ ብር ይዤ አልመጣሁም። ለዛ ነው እሄዳለሁኝ ብዬ ያሰብኩት ቢያንስ የስራዬን ብሰራ እና ምክንያቱም ቤትም ኪራይ ነው። ቤት ኪራይ 4,000 ብር ነው የምከፍለው። እሱ ደግሞ የሚሰራው የሰው መኪና ነው፣ ሹፌር ነው። አዎ ብለውኛል። ደግሞ comment ላይ ራሱ ባለሽ ሹፌር ሆኖ በጣም እየሰራ ምናምን፣ ግን የሹፌር ደሞዝ ወደ ቤት ስታመጩ የለም። ከልጅ ጋር ቤት ኪራይ አለ እና ያንን በማሰብ በቃ ሁለት እሱ ራሱ አልተስማማም። በእኔ ጫና ነው ፓስፖርት ራሱ ያወጣሁት። አሁን ራሱ አውጥቼ ቁጭ አድርጌዋለሁኝ። ምክንያቱም አልተስማማንበትም፣ እየተጨቃጨቅን ነው። እሱ አትሄጂም፣ እኔ ባለኝ አኖርሻለሁ። እኔ ደግሞ በቃ በተለይ ቃቂራ
አይ ባልሽን አኖርሻለሁ ካለሽ ከነ ልጅሽ ቤት ኪራይ እየተከፈለ ኑሮሽን በጥቂቱም ቢሆን እየመራሽ ከሆነ አረብ ሀገር መሄዱ ለምን አስፈለገው?
ያስጠላል።
መስራት አለብኝ ነው፣ በራሴ መንቀሳቀስ አለብኝ። ትክክል። ይቺ ኑሮ በእርግጥ ይሄ ኑሮ ካልተገፋፉት ማለት ነው በስላሴ ስም በቃ ከባድ ነው። ለሁለትም ተሆኖ አይቻልም። አንቺ እኮ ትክክል ነሽ። ግን የኔ ውድ ምን አለ መሰለሽ፣ አሁን አንድ ልጅ ናት፣ ግን ሕፃን ልጅ ናት። ልጅሽ ከፍ አላለችም። እንደው በእግር እንኳን ዳዴ ብትል ወይም ደግሞ ብትደግሚባት አንድ ማለት ነው እላይዋ ላይ ደግመሽባት ቢሆን መልካም ነው። ያን ያህል መስዋዕት አያስከፍልሽም። ግን ምን ማለት ነው እቺን አንድ ፍሬ ሕፃን ልጅ ጥለሽ አረብ ሀገር ሄዳለሁ ማለት የገንዘብ ችግር ከሆነ ይኸውልሽ የኔ ውድ እኔ ላበድርሽ አያስቅም።
አግኝቼ ነው፣ የምሬን ነው። አግኝቼ ነው። እንዴት ትቀልጃለሽ? እኔ በቃ ያ ነው ገብቶሻል። ችግሬን ነገር
በትንሽ ገንዘብ የሚሰራ ስራ እስከ 100,000 ብር እነግርሻለሁ ምን መስራት እንዳለብሽ በጥቂቱ ቤትሽ ውስጥ ሆነሽ ምናምን። ዛሬ አሁን online marketing በጣም እየተስፋፋ ያለበት ላይ ደረጃ ደርሷል። ብዙ ነገሮቻችን በኦንላይን መግዛት፣ መሸመት፣ መሸጥ ጀምረናል እና እኔ የሆነ ያህል እንኳን 100,000ዋን ቀስ ቀስ እያልሽ 10 10 ሺህ እያደረግሽ ትመልሽልኛለሽ። ሰጥቼሽ ቤትሽ ውስጥ በሚዲያ አለሽ፣ ከሚዲያሽም አንድ ላይ እያደረግሽ ልጅሽን እንኳን የምታሳድጊበት ሁለትም ብታረጊያት ከዛ በኋላ ብትሄጂም ችግር የለውም። ብሰጥሽ እና ስራ ብትጀምሪ ምን ምን ታስቢያለሽ?
የሆነ ለመናገር አልደረደርም። ደስ ነው የሚለኝ።
እኔ የምር ይኸው ቃል እገባልሻለሁ ቢሆን 100,000 ብር ሰጥሻለሁ። ማለት መስጠት ፈልጌ ወይም እንዲህ የሚሰጠው ቤተሰብ አጥቼ ምናምን አይደለም። ብዙ የተቸገሩ ቤተሰቦች አሉ፣ ብዙ የተቸገሩ family ዎች አሉ። ግን ደግሞ እሷም እንደ አንድ ጓደኝነታችን ቤተሰባዊ ናት። ገብቶሻል? ቤተሰብ ናት። እና ደግሞ እችን አንድ ፍሬ ልጅ ወይ ደግማባት ቢሆን ትሄድን ነበረ፣ ግን አልደገመችባትም። አንድ ወንድም ወይ እህት አብራ የምታድግ ያስፈልጋል።
እውነት ብዙ ነገር ተብያለሁ ከቤተሰብ ራሱ። አሁን እንደዚህ መከላከያ ተጠቅመሽ ድጋሚ አረብ ሀገር ስትሄጂ ድጋሚ ለመውለድ ራሱ ስትፈልጊ ችግር ሊፈጠር ይችላል። 9 ዓመት ነው የሰራሽ፣ አባቴ እያበደ ነው። ግን ደግሞ በአንድ በኩል ስታስቢ ኑሮሽ ነው፣ ቤት ኪራይ አለ፣ ስራ የለሽም። ስራ እየሰራሽ ከሆነ እኮ ቤት ኪራይ 10
Part ቁጥር 2 ባለፈው የተለያዩ የሽቶ ካሜራ እና የአሻንጉሊት የተለያዩ ካሜራዎችን አሳይቻችሁ ነበር። ዛሬ ደግሞ ድብቅ በእስክሪብቶ ያሉ ድብቅ ካሜራዎች እንዲሁም ይሄ divider ላይ የሚሰካ ይሄም ድብቅ ካሜራ ነው፣ አሳያችኋለሁኝ የት እንደሚሰካ የት
ኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ።